ሰላም ክቡራን የቻናላችን ቤተሰቦች፣ እንኳን ወደዚህ ቻናል በደህና መጣችሁ። በዚህ ቻናል ላይ ትምህርታዊ እንዲሁም ጠቃሚ የሆኑ መረጃዎችን የምታገኙበት ቻናል ነው። ይህንን ቻናል subscribe ያላረጋችሁ subscribe በማድረግ ቤተሰቦቻችን እንድትሆኑ እንጠይቃለን። Like አድርጉ ደግሞ ይህንን ቪዲዮ like እንድታደርጉ እናሳስባችኋለን ማለት ነው። Okay፣ ዛሬ ላይ ወደ ያዝንላችሁ ወደ ቀዳሚዎቹ መረጃዎች እንለፍ። በ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች በቅርቡ ወደ ተመደቡበት ዩኒቨርሲቲ እንደሚገቡ ትምህርት ሚኒስቴር አሳውቋል። በተስተካከለው የ2017 ዓ.ም የትምህርት ካላንደር መሰረት የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች መስከረም 7 እና 8 2017 ዓ.ም ወደ ተመደቡበት ዩኒቨርሲቲ ይገባሉ ተብሎ እንደነበረ አይዘነጋም። ነገር ግን የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች የዩኒቨርሲቲ ምደባ እስካሁን ድረስ አልተደረገም። በጉዳዩ ላይ የተለያዩ ጥያቄዎች ተነስተው አስተያየታቸውን በዚህም ለኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት የሰጡት የትምህርት ሚኒስቴር ዴኤታ ኮራ ጡሽኔ ከ12ኛ ክፍል ውጤት ጋር በተያያዘ በርካታ ቅሬታዎች ለተቋሙ በመቅረባቸው ምክንያት ምደባው መዘግየቱን ገልጿል። ብዙ ጥያቄዎች ስለነበሩባቸው ለዛ እንዳቆዩ አብራርተዋል ማለት ነው። ቅሬታዎቹን እያስተናገዱ እንደነበረ የገለጹት ሚኒስትር ዴኤታው ተማሪዎቹ በቅርቡ ወደ ተመደቡበት ዩኒቨርሲቲ እንደሚገቡ ተናግሯል። የ2016 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ውጤት 4 ጳጉሜ 4 ላይ ይፋ መደረጉም የሚታወስ ነው ማለት ነው። ስለዚህ እስካሁን ድረስ ምደባ ባለመለቀቃችሁ የተለያዩ ስሜቶች፣ ለምንድን ነው እስካሁን ያቆዩት ብላችሁ የተለያዩ ነገሮችን የምታስቡ ተማሪዎች ያው ይህን ለነገር ሊያናድድ የሚችል ነገር ነው በእርግጥ። ነገር ግን ታገሱ። ትምህርት ሚኒስቴር የተለያዩ ቅሬታዎችን እያዳመጠ እንደነበረ እና ለእነዚህ ቅሬታዎች ተገቢ ምላሽ ሲሰጥ እንደቆየ፣ አሁን ደግሞ ምደባውን ለሁሉም ተማሪ ይፋ እንደሚያደርግ በቅርቡ እንደሚገልጽም ነው ያሳወቀው ማለት ነው። ስለዚህ በትዕግስት መጠበቁ ይሻላል። ሌላው ትምህርት ሚኒስቴር በዚህ ዓመት ተግባራዊ እንደሚያደርግ ፍንጭ የተቀመጠው ነገር ምንድን ነው? የ exit exam ወይም ደግሞ የመውጫ ፈተናን ለወደቁ ተማሪዎች የሚሆን temporary እንደሚዘጋጅ። እንግዲህ በዚህ ዓመት እንዲሁም ባለፈውም ዓመት የመውጫ ተማሪ ያላለፈ ተማሪ ምንም አይነት document ሳይዝ ነው ከዩኒቨርሲቲ የሚወጣው። 4 ዓመትም ሆነ 5 ዓመት እንዲሁም 7 ዓመት ተምሮ ምንም አይነት ወረቀት ሳይዝ ነው የመውጫ ፈተና የሚወድቅ ከሆነ ከዩኒቨርሲቲ ቀጥታ የሚወጣው ማለት ነው። ድጋሚ ተፈትኖ እስካላለፈ ድረስ ውጤቱን አያገኝም። አሁን ግን ትምህርት ሚኒስቴር እንግዲህ እያመጣ ያለው ነገር በጣም ጥሩ ነገር ነው። ያ ምንድን ነው? የመውጫ ፈተናውን ያላለፈ ተማሪ ድጋሚ መፈተን የማይፈልግ ከሆነ ይህን ያህል ዓመት ተምሯል፣ ነገር ግን በ exit exam ይህን ያህል ውጤት ስላልሰራ እንደዚህ እንደዚህ ብለው የሆነ የሚገልጽ ብቻ temporary እንደሚሰጠው ነው ያሳወቀው። ይሄ በጣም ጥሩ ሊሆን ይችላል። ምክንያቱም አንዳንድ ድርጅቶች፣ የተለያዩ የመንግስታዊ መንግስታዊ ያልሆኑም ድርጅቶች ይህንን ታሳቢ አድርገው ያንን ተማሪ ስራ እያሰሩት ቀጣይ ላይ የሚመቻችበትን የሚፈተንበትን ሂደት በማመቻቸት ተማሪውን ከስነ ልቦና ቀውስ እንዲታደጉትም የሚረዳ እንደሆነ እኔ በግሌ አምናለሁ። እንግዲህ ከዚህ ጋር በተያያዘ የመውጫ ፈተና ወድቆ በድጋሚ መፈተን ለማይፈልጉ ተማሪዎች ትምህርት ሚኒስቴር ዘንድሮ መፍትሄ እንደሚያስቀምጥ የትምህርት ሚኒስቴር ዴኤታ ኮራ ጡሸኔ ገልጸዋል። በጉዳዩ ላይ አስተያየታቸውን ለኢትዮጵያ ከፍተኛ ትምህርት ተቋማት ተማሪዎች ህብረት የሰጡት ሚኒስትር ዴኤታው የመውጫ ፈተና ወድቀው በድጋሚ መፈተን ለማይፈልጉ ተማሪዎች የተማሩትን የሚገልጽ temporary እንደሚዘጋጅ ጠቁሟል። የመውጫ ፈተና የወደቀ ተማሪ እንዴት አይነት temporary እንደሚሰጠውና ስራ እየሰራ እንደገና መፈተን እንዲችል ሁኔታዎች ይመቻቻል ብሏል ማለት ነው። ስለዚህ ከዚህ ጋር በጣም ይሄ ጥሩ ዜና ነው። Exit exam ለወደቁ ተማሪዎች፣ exit exam ሰው በተለያየ መንገድ በተለያየ ሁኔታ ሊወድቅ ይችላል። ነገር ግን በቃ ቀጥታ ምንም አይነት document ሳይዝ ወደ ቤቱ ሲመለስ በጣም ከባድ የሆነ የስነ ልቦና ቀውስ ያስከትላል። ከዚህ ጋር በተያያዘ እንግዲህ ትምህርት ሚኒስቴር ይህንን መፍትሄ አስቦ ማስቀመጡ በጣም ትልቅ ነገር ነው። እኔ በጣም ደስ ያለኝና ለብዙ ሰዎች ጥሩ ተስፋ ሊሆን የሚችል ነገር ነው exit exam ለወደቁ ተማሪዎች። ስለዚህ ይህንን ቪዲዮ ለጓደኛችሁ ለዘመዶቻችሁ share አድርጉ። ቀጣይም በሌሎች መረጃዎች ስለ remedial ስለተለያዩ ነገሮች በዚህ ቪዲዮ በዚህ YouTube channel እንሰራላችኋለን። ቀጣይ በሌላ እስከምንገናኝ ቤተሰብ ሆናችሁን ጠብቁ። Subscribe አድርጉን። Thank you very much.